መጽሐፍ ቅዱስ የያዛችሁ ሰዎች፣ መጽሐፍ ቅዱስ የያዛችሁ ሰዎች ሐዋርያት ሥራ ምዕራፍ 12 ከቁጥር 6 አነባለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ሐዋርያት ሥራ ምዕራፍ 12 ከቁጥር 6 አነባለሁ። ሄሮድስ ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎች ደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱ ውስጥ ብርሃን በራ። ጴጥሮስን ጎድሎ መጥቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶች ከእጁ ወደቁ። መልአኩ ታጠቀና ጫማህን አግባ አለው። እንዲህም አደረገ። ልበስና ልብስህን ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያና የሁለተኛው ዘብ አለፉ። ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥቶም እንዴት ሰላች አለፉ። ወዲያው መልአኩ ከእርሱ ተለየ ይላል። ሃሌሉያ። እርሱም አውቆ ተከፈተ። ሃሌሉያ። ኢየሱስ ያድናል። ዛሬ መልእክት አለ። ብዙ ሰዎች እግዚአብሔር በዚህ ርዕስ እንዳውጅ መርቶኛል። እግዚአብሔር ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ሄሮድስ ላይ፣ sorry፣ ጴጥሮስ ላይ እግዚአብሔር ቤተክርስቲያን ባንተ ይሰራል አለ። ቤተክርስቲያን ባንተ ይሰራል የተባለው ሰው በድንገት ደግሞ ለመግደል በውስጡ የታወጀ አዋጅ ነበር። ሰውየው ወንጌል እያወጀ መጀመሪያ አይሁድ ደስ እንዳሳያቸው ደግሞ ጴጥሮስን ያዙት ለመግደል። ቅጣ ባልነበራቸውና ነገ እንገልሃለን፣ ነገ በአደባባይ በሸንጋዮች ፊት፣ በሽማግሌዎች ፊት፣ በአይሁድ መሪዎች ፊት፣ እንደ ቀያፋ አይነቶች የአይሁድ መሪዎች፣ ሃይማኖተኞች፣ ቄሶች፣ እንደዚህ ካህናቶች ፊት በአደባባይ ጴጥሮስን እንገላለን ብሎ በውስጠኛው class በእስር ቤት ጣሉት ይላል። እስር ቤት ጫማ አውጥቶ ሁሉ ነገር ካወጡ በኋላ እስር ቤት አስገቡት። ከገባ በኋላ ሰውየው አንድ ቀን ተኝቷል። በውስጠኛው class ላይ ነገ ይሞታል ብሎ ሞትን እየጠባበቀ ያለው ሰው ተኝቷል። ነገ እኮ የሞት ቀጠሮ እያለ፣ ነገ የሞት አዋጅ እያለ ዛሬ ተኝቷል። በእግዚአብሔር የሚያርፉ ሰዎች አሉ። በእግዚአብሔር የሚረጋጉ ሰዎች አሉ። በእግዚአብሔር የሚረጋጉ ሰዎች አሉ። ኧረ አንድ ሰው ጮሆ አሜን ይለኛል። በምንም አይደለም፣ በገንዘብ አይደለም፣ በሀብት አይደለም፣ በእውቀት አይደለም፣ በሰው አይደለም፣ በተማርከው ባልተማርከው ጥበብ አይደለም የምታገኘው፣ ለሆነ ኢኮኖሚ ነገር ስለበዛ አይደለም። በእግዚአብሔር ኃይል ትረጋጋለህ። ሞት አለ፣ ግን በእግዚአብሔር ኃይል ትረጋጋለህ። የሚያናውጥ አለ፣ ግን በእግዚአብሔር ኃይል ትረጋጋለህ። የሚያንገራግር አለ፣ ግን በእግዚአብሔር አቅም ትረጋጋለህ። ኧረ አንድ ሰው ጮሆ አሜን። እስኪ ከእኔ ጋር እንደዚህ በሉ፣ እተኛለሁ በሉ። ወጀብ አለ፣ ግን እተኛለሁ በሉ። ማዕበል እያለ እተኛለሁ በሉ። የሚያናውጥ አለ፣ ግን እተኛለሁ በሉ። ኧረ አንድ ሰው ጮሆ አሜን ይለኛል። ነገ የሞት ቀጠሮ ሰምቶ ውስጠኛው class አራት በአራት class 16 ወታደሮች እየተጠባበቀ ይተኛል። ነገ ይሞት የተባለ አዋጅ ሰምቶ ይተኛል። አማኝ አይፈራም፣ ያስፈራል። በእግዚአብሔር የሚተማመን ሕዝብ ያስፈራል። በእግዚአብሔር የሚተማመን ሕዝብ ያስፈራል። ኧረ አንድ ሰው ጮሆ አሜን ይለኛል። ጴጥሮስ በውስጠኛው class እጁ ከግድግዳው ጋር ተጣብቆ ታስሯል። እጁ ተጣብቆ ታስሯል። ሞት ይጠበቃል። በቃ ቀኑ ከነጋ በኋላ ልክ ሰኞ ወይ ሮብ ወደ ንጋቱ ከተቀየረ በኋላ ሰውየውን በአደባባይ ለማረድ ለመግደል ሁሉ ነገር ታውጆ ተጠናቅቆ ካለቀ በኋላ እንዳይሞት ደግሞ እግዚአብሔር በሌሊቱ መልአኩን ላከ። ዛሬ ነገ የታወጀ አዋጅ ካለ እግዚአብሔር ዛሬ ማታ ይገባል።
አሜን በኢየሱስ።
የእናንተ ነገር ነገ ያገኛታል። ልባርክ በእናትህ። ጠላት ሁል ጊዜ ሁል ጊዜ ነገ አያውቅም። አንድ ጊዜ ኤልዛቤል ምን አለች? ነገ አለች። ሁል ጊዜ ጠላት ስለ ነገ አያውቅም። ነገ ይላል። ዛሬ የማድረግ ስልጣን የለም። ዛሬ ምንም የማድረግ ስልጣን የለም። ነገ እነሱ ሲያቀዱ ማታ የእኛ ጌታ ይገባል። በነገ በታቀደው እቅድ ላይ እግዚአብሔር ዛሬ ማታ ይገባል። ራቦሴ ፕራባንያ ሮካባንያ። እነሱ ሁል ጊዜ ጠላቶች ነገ እገላለሁ፣ ነገ አጠፋለሁ፣ ነገ አስከስራታለሁ፣ ነገ ከመንገዱ አስመልሳታለሁ ይላል። እነሱ ስለ ነገ ሲያቀዱ የእኛ ጌታ ደግሞ ዛሬ ማታ ይገባል። የእኛ ጌታ ዛሬ ማታ ይገባል። አንተና ቤተሰቦች ለማስመለጥ እግዚአብሔር ዛሬ ማታ ወደ ለመምጣት እግዚአብሔር ዛሬ ማታ ይመጣል። ኧረ አንድ ሰው ጮኾ አሜን ይለኛል። ጴጥሮስ ውስጠኛው class ታስሯል። እግሩ ተጣብቋል፣ እጁ ተጣብቋል፣ ሁሉ ነገር ተጣብቆ እያለ እግዚአብሔር ከሰማይ ሆኖ መልአኩን ላከ። ከሰማይ ሆኖ መልአኩን ላከ። ቶሎ በል ጴጥሮስን ከወህኒ ቤት አውጣ። ቶሎ በል፣ ልጄ ነገ የሞት አዋጅ ሰምቷል። በእኔ ተማምኖ በወህኒ ቤት ስለተኛ አምላክነቱን እኔ ለማሳየት ስለፈለግኩ ልጄ እንዳይሞት አንተ መልአክ ቶሎ በል፣ ፈጥነህ ወደ ወህኒ ቤት ሂድና ቶሎ በልና ጴጥሮስን ይዘህ ውጣ። ቶሎ በል ጴጥሮስን ይዘህ ውጣ። ቶሎ በል ጴጥሮስን ይዘህ ውጣ። ሞትን እየተጠባበቀ ነው። ቶሎ በል ይዘህ ውጣ። ሰይፍ አያገኝም። ቶሎ በል ይዘህ ውጣ። ጭንገፋ አያገኝም። ቶሎ በል ይዘህ ውጣ። ኧረ አንድ ሰው ጮኾ አሜን። በእናንተ የታወጀ አዋጅ ላይ እግዚአብሔር ዛሬ ጣልቃ ይገባል። እግዚአብሔር ከሰማይ ሆኖ ሲያየው ልጁ ተኝቷል፣ ውስጠኛው class ላይ። ነገ ሞት ይሞታል የተባለ ሰው እንኳን ፍርድ ቤት እስር ቤት ይገባል ሲል አተኛ እንኳን ሲቅርና አንድ ሰው ታሞ ሆስፒታል ቢኖር ወይኔ እንትና እኮ ታሟል እያልክ ትሸበራል፣ ትናወጣል። ይህ ሰውዬው እኮ የነገ ሰይፍ ይጠበቃል። ነገ በሰይፍ ሊሞት ያለው ሰው ተኝቷል። አነቀው የሚላል እግዚአብሔር በእውነት ያረጋጋችኋል። መከራ እያለ ግን አንተ ትተኛል። ኑሮ ውድነት እየጨመረ ከቀን ወደ ይሄዳል። አንተ ግን ትተኛል። አንተ የምትኖረው በታምራት ነው እንጂ በኢኮኖሚ በ calculation አይደለም። አንተ የምትኖረው በ calculate የምትኖረው የምታወጣው ወጪና የምታገባው ገቢ select ሲያደርግ ይበልጣል። ሁልጊዜ በእግዚአብሔር ታምራት ከኖርክ ዓለምን ታሸንፋለህ። በእግዚአብሔር ታምራት ከኖርክ ታሸንፋለህ። ኧረ አንድ ሰው ጮኾ አሜን ይለኛል። እግዚአብሔር መልአኩን ላከና ቶሎ በል እስር ቤት ላይ ልጄ ታስሯል። ስንተኛ class? ውስጠኛው class፣ አራተኛ class ተኝቷል። ስንት ወታደር እየተጠባበቀ ነው? 16 ወታደር። እሱ ብቻ አይደለም፣ እጆች እግሮች ተጣብቆ ታስሯል። በቃ ፈጥነህ ልጄ ውጣ አለ። ከዛ በኋላ መልአኩ መጣ። አንተ ጴጥሮስ አለ ውጣ አለ፣ ልብስ ልበስ አለ፣ ተከተለ። ይዞ ወጣ፣ ይዞ ወጣ። መልእክት አለ። ማንም አይወጣም ከተባለበት ስፍራ ነው የወጣው። ማንም ከዛ ቤተሰብ ሰው የለም በተባለበት ስፍራ ነው የወጣው። እነሱ ቤተሰብ ሰው አይወጣም የተባለው ኬላ ሰብሮ ነው የወጣው። ኧረ አይወጣም የተባለ ሰው ካለ መልእክት አለ፣ አንተ ራስህ ትወጣለህ። ተስፋ ከቆረጠበት ስፍራ አንተ ትወጣለህ። ሰዎች ተስፋ ካስቆረጡበት ስፍራ አንተ ትወጣለህ። ኧረ አንድ ሰው ጮኸ አሜን። ቀን አይወጣም ጊዜ አይመጣም እየተባልክ አይደለም። ከዚህ በኋላ ትለወጣለህ። ዲማኩቴ አማሴካ ወይ አጣረቱ ሀኒያ ሱምባራ ቬላሮኮ ፋራሻና ቤሴ ፕራባ። ኧረ አንድ ሰው ጮኸ አሜን ይለኛል። እስኪ እኔም ይወጣል በሉት፣ እኔ አለሁ በሉት፣ አልሞትም በሉት፣ አልሞትም በሉት፣ በሰላም ይወጣል በሉት። የእኛ ጌታ ለጨለማ የማይፈራ፣ ለሞት የማይፈራ፣ ነገ ሞት እየተጠባበቀ ያለው ጴጥሮስን አንተ ጴጥሮስ አለ። መልአኩ መጣ። መልአኩ መጣና እንደዛ አደረገ። ቶሎ በል፣ ፈጠን በል፣ ጊዜ የለም አሁን። አንተ አሁን የምትወጣበት ጊዜ ነው። ሰዎች አንተን ለመግደል እያሰቡ ስለሆነ እግዚአብሔር እኔ እንጃ ከዚህ ቀን በኋላ ነገ ሰኞ፣ ማክሰኞ እግዚአብሔር ከጠላት ሰይፍ የሚያስመልጡ ሰዎች አሉ። እግዚአብሔር ነገ ሰኞ፣ ማክሰኞ ከእናንተ ቤተሰብ መካከል ከአደጋ የሚያስመልጥ ሰው አለ። ከእናንተ ቤተሰብ ከድንገተኛ አዋጅ የሚያስመልጥ ሰው አለ። ከድንገተኛ አዋጅ ልጆቻችሁን እግዚአብሔር ሲያስመልጣቸው አየሁ። አባትና እናትን ሲያስመልጥ አየሁ። የጠላት እቅድ በቤታቸው ላይ ይከናወን። ሞት የቆፈረው ጉድጓድ ለራሳቸው ይገባሉ። አረ ገመዳቸው ለራሳቸው ይመለሳል። ለእኛ በተታቀደው ሞት ለራሳቸው ይሆናል። ለወንድሞቻችን የታቀደው ሐዘን ለራሳቸው ይሆናል። እግዚአብሔር ነገ በታቀደው እቅድ ውስጥ ጣልቃ ይገባል። ኧረ አንድ ሰው ጮኸ አሜን። ዲያኖስ ካፓራባያ ቀጠሮ ላይ እግዚአብሔር ጣልቃ ሊገባ ነሷል። ነገ የታቀደ ለቤተሰብ የታወጀ፣ እንዲሞት የታወጀ፣ እንዲከሰር የታወጀ፣ እስር ቤት አስገብተናል፣ የእሱ ነገር ዘግተናል ያሉ ጠላቶች የሚያሳፍር የእግዚአብሔር ጣልቃ ገብነት ወይ ልባረክ በናችን ከፍ ታደርጋለህ። መልእክት አለ፣ መልእክት አለ። በአንተ ምክንያት እግዚአብሔር ቤተሰቡን የሚያስመልሷል። እግዚአብሔር ትውልድን ያስመልጣል። በአንቺ ምክንያት እግዚአብሔር ሰሪን ያስመልጣል። በአንቺ ምክንያት እግዚአብሔር ታላላቆችን ያስመልጣል። አንቺ እየጸለይሽ አሜን እያለሽ እግዚአብሔር የሚያስመልጡ ሰዎች አሉ። በማርቆስ ቤት የሚጸልይ ጸሎት ጴጥሮስን ከሰይፍ እንዳስመለጠ የእናንተ ጸሎት እዛ ላይ ያሉትን ያስመልጣል። የእናንተ ጩኸት እዛ ላይ ያለው ደጁን ይከፍታል። የተዘጋው ደጁን ይከፍትላቸዋል። ኧረ አንድ ሰው ጮሆ አሜን። ያላ ከባራ ጴጥሮስ ታስሯል። ፈጠን በላል። መልአኩ እንደዚያ እንደመጣ አንድ ነገር ያደርጋል። እስር ቤት ሰው ሲገባ ጫማ ያወጣል፣ ቀበቶ ያወጣል፣ ሁሉ ነገር ያወጣል። ከዛ በኋላ ይታጠቃል። ከእስር ቤት ቶሎ ውጣ አለ። እስር ቤት ወጣ። ምንም አይመስለው፣ ውጣ አለ። ልባርክ ይበና ልብሱን አለበሰ፣ ጫማ ጠለቀው፣ ቶሎ በል አለ። ራእይ መስሎ ነበር፣ እውነት አይመስልም። ከዛ በኋላ እውነት ወጣና አንደኛው ተከፈተ፣ አንደኛው ተከፈተ፣ አንደኛው ተከፈተ። ላይዘጋ ተዘጋ፣ አንደኛው ተከፈተ። አንደኛው ሲቀረቡ ሁለተኛው ተከፈተ። በሁለተኛው ሲቀረቡ ዋናው ተከፈተ። ኧረ አንድ ሰው ጮኸ አሜን። አንደኛው ተደርቆ ሳይገረሙ ተገርሞ ሳይጨርሱ ሁለተኛው ላይ ወይ አንድ ሰው ጮኸ አሜን ይለኛል። ዛሬ ዘመናትን ያስቆጠረ ደጁ ላይ ቃል አወጣለሁ። ዛሬ ለ7 ዓመት ዋጋ ያስከፈለ ደጅ ላይ ቃል አወጣለሁ። ይከፈታል የተባለ የታኘው በር ዛሬ ይከፈታል። በሩ ራሱ አውቆ ይከፈታል። በሩ አውቆ ራሱ ይከፈታል። አንድ ሰው ጮኸ አሜን። ተያዙታል። እንደዚህ በሉት፣ በሩ አውቆ ይከፈታል። ሪሰ እንደዛ ነው። በሩ አውቆ ይከፈታል። በሩ አውቆ ይከፈታል። በሩ አውቆ ይከፈታል። ዘመናት ዋጋ ያስቆጠረ በር አውቆ ይከፈታል። እግዚአብሔር ስለ አንተ ማንም ቢሆንም ሰማይ ምድር ያንቀሳቅሳል። አንተን የሚረዱ እጆች ከዚህ በኋላ ሰማይ ላይ ተንቀሳቀሱ። አንተን የሚረዱ እጆች ተንቀሳቀሱ። አንተን የሚረዱ እጁ ከደመና ተንቀሳቀሱ። አንተን የሚረዱ እጁ በደመና ላይ ተንቀሳቀሱ። ነገ ሰኞ ተንቀሳቀሱ። ማክሰኞ፣ ሮብ፣ ሐሙስ ተንቀሳቀሱ። ይህንን ሳምንታቸው ባርክ ያለው ተንቀሳቀሱ። አንተን የሚረዱ እጆች ተንቀሳቀሱ። አንተን የሚረዱ እጆች ተንቀሳቀሱ። ኧረ ተንቀሳቀሱ፣ ተንቀሳቀሱ። አውጁ ባካችሁ፣ የኔን የሚረዳ እጅ በሉት። ተንቀሳቀሰ፣ ተንቀሳቀሰ። አጎት ይሁን ሽማግሌ ይሁን ማንም ይሁን ተንቀሳቀሰ፣ ተንቀሳቀሰ። ጴጥሮስን ለመረዳት መልአክ እንደመጣ ካላችሁበት ሁኔታ ውጣ አይዞህ ልጄ የሚል ሰው፣ እጁን ይዞ የሚመራ ሰው፣ አበረታለሁ፣ አበላለሁ፣ አኖራለሁ የሚል እጅ ከዚህ በኋላ በአንተ ስም ይነሳል። አንተን የሚያበረታ እጅ ይነሳል። አንተን መንገድ የሚያሳይ ሰዎች ይመጣሉ። ከዚህ በኋላ ከአንተ እጅ በልጦ የሚጠፉ አይደለም፣ ከአንተ ጋር የሚኖሩ፣ በመከራ ጊዜ ከአንተ ጋር የማይርቁ፣ ሲኖር ቀርቦ ሲያጡ የሚሸሹ አይደሉም። ከአንተ ጋር ዛሬ መከራ የሚካፈሉ እውነተኛ የልብ ጓደኞች ከዚህ በኋላ ወደ አንተ ይመጣሉ። ከዚህ በኋላ ወደ አንተ ይመጣሉ። ከዚህ በኋላ ወደ አንተ ይመጣሉ፣ ይመጣሉ።
ተንቀሳቀሰ፣ ተንቀሳቀሰ። ብቻ አትችልም፣ ብቻ አትችልም። አንተን የሚያቆም ሰው ያስፈልጋል። ብቻ ልትኖር አትችልም። ብቻ ልትቆም አትችልም። ብቻ መንገድ አትችልም። መንገድ የሚያሳይ መልአክ፣ መንገድ የሚያሳይ መልአክ፣ ገንዘብ የሚያሳይ መልአክ ወደ አንተ ይመጣል፣ ወደ አንተ ይመጣል፣ ወደ አንተ ይመጣል፣ ወደ አንቺ ይመጣል፣ ወደ እናንተ ይመጣል። ጴጥሮስ ብቻውን መውጣት ስላልቻለ እግዚአብሔር መልአኩን ልኮ ውጣ አለ። መንገድ ልባረክ ይበላ። ከዚህ በኋላ ከፊት ተሰልፎ መንገድ የሚዘጉ ሰዎች ሳይሆን፣ ከአንተ የሆነ ነገር ተጠቅሞ አንተን የሚጥሉ ሰዎች ሳይሆን፣ በመከራ ቀን አንተን መንገድ የሚያሳይ፣ በክፉ ቀን ከአንተ ጋር አብሮ የሚበሉ ሰዎች፣ መንገድን የሚመሩ ሰዎች ከዚህ በኋላ ወደ አንተ ይመጣል፣ ወደ አንተ ይመጣሉ። ካለበት ሁኔታ ሊያወጡ የሚችሉ ሰዎች ይመጣሉ። አይዞ ልጄ፣ አይዞ ወንድሜ የሚሉ ሰዎች ይመጣሉ። የሚያበረቱ እጆች ይነሳሉ። አንድ ሰው ጮኾ አሜን። አንድ ሰው ጮኾ አሜን። ከእኔ ጋር እንደዚህ በሉት፣ ስለ እኔ በሉት። ሰማይ ምድር ተንቀሳቀሰ፣ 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 ተንቀሳቀሰ። መላእክቶች ተንቀሳቀሱ፣ ተንቀሳቀሱ በሉት፣ ተንቀሳቀሱ በሉት። ጴጥሮስ በውስጠኛው class ተኝቷል። በውስጠኛው class ተኝቶ ተስፋ ቆርጧል። በቃ ጌታ ሆይ ግደለኝ ከዚህ በላይ። ዛሬ እግዚአብሔር አንሶ እንደገና መንገዱን ሲያሳይ ይቻል። ተስፋ ቆርጦ ለተቀመጠ ሰው አንተን በርታ አይዞህ የሚል ሰው እግዚአብሔር ይልካል። ዛሬ የሆነ ከአንተ የሆነ ነገር ተጠቅሞ የሚሄዱ ሰዎች አይደለም። ዛሬ ጴጥሮስን እርድቶ ከወህኒ ቤት ያወጣ መልአክ ወደ አንተ ጋር እንዲመጣ ሰው ይሁን ጓደኛ ይሁን መንግስት ይሁን ማንም ይሁን ልጸልይ። ከዚህ በኋላ ውቻል ልባርክ ወይ
አሜን አሜን።
አብሮ የሚበሉ፣ አብሮ የሚወጡ፣ አይዞህ በአንተ መከራ ውስጥ እኔ አለሁ የሚሉ፣ ካለበት ሁኔታ ሊያወጡ ኃይል በእጃቸው ያሉ መንገድን የሚመሩ ሰዎች ወደ አንተ ዛሬ ይመጣል። ወደ አንተ ይመጣል። ወደ አንተ ይመጣል። ወደ አንቺ ይመጣል። ወደ አንቺ ይመጣል። ምን ላግዝልሽ? ምን ልረዳልሽ? ምን መንገድ የሚሉ ሰዎች፣ ውጣ አይዞህ እኔ አለሁ የሚሉ ሰዎች፣ እናቱን አባቱን ከጠዛ ይሁን እዛ ይሁን የማይታወቁ ሰዎች ከዚህ በኋላ አንቀሳቀስኳቸው። ባለበት ስፍራ እንዳይቀመጧቸው አንቀሳቀስኳቸው።
ሃሌሉያ።
የሚረዱ እጆች እንዲቀሱ ጸልያ። አንተን የሚያበረታ እጅ እንዲንቀሳቀስ ጸልያ። አንተን የሚረዳ እጅ እንዲንቀሳቀስ ጸልያ። አንተን የሚያንቀሳቀስ እጅ እንዲንቀሳቀስ ጸልያ። እስከ አንድ ሰው ጮሆ አሜን ይላል። የሆነ መከራ ጊዜ የሚሽ ሰው አይደለም። በመከራ ቀን ወደ አንተ ጋር ቀርቦ መከራ የሚያካፍል ለጴጥሮስ የተላከ መልአክ ዛሬ እንደ ጴጥሮስ ሕይወት ውስጥ ለተቀመጡ ሰዎች ከሰማይ ዛሬ አንድ መልአክ ይላካል። ከሰማይ አንድ መልአክ ይላካል። ከሶስተኛው ጣቢያ ይላካል። ከአብ ከወልድ ከመንፈስ ቅዱስ ይላካል። አንድ ሰው ጮሆ አሜን ብሎ ይቀበል። ማን ይረዳኛል? ማን ያግዘኛል? አቅም የለም፣ እውቀት የለም፣ ጉልበት የለም፣ እንዴት ወጣለሁ፣ እንዴት ይገባል የሚል ሰው ካለ እግዚአብሔር መንገድ የሚያሳይ መልአክ ይልካል። እግዚአብሔር መንገድ የሚመራ መልአክ ይልካል። አንድ ሰው ጮሆ አሜን። አጠገባቸው ያላችሁ ሰዎች የያዙትን እንደዚህ በሉት። ዛሬ እግዚአብሔር ስላንተ መልአኩን ይልካል፣ መልአኩን ይልካል፣ መልአኩን ይልካል። ያ መልአክ መንገድን ያሳያል። ያ መልአክ መንገድን ያሳያል። ያ መልአክ በጨለማ ላይ ብርሃኑን ያበራል። ከታሰርክበት ስፍራ ትፈታለህ። በሩን ይከፍትልሃል። ያ መልአክ በሩን ይከፍትልሃል። በሩን ይከፍትልሃል። አንድ ሰው ጮሆ አሜን በል። ጴጥሮስ ከወህኒ ቤት እንደወጣ መጀመሪያው ተከፈተ። ሲክ ነገር ባካችሁ፣ መጀመሪያው ተከፈተ በሉ። መጀመሪያው ተከፈተ በሉ። መጀመሪያው ተከፈተ በሉ። እነሱ በመጀመሪያው ሲደነቁና ሲገረሙ ሁለተኛው ተከፈተ። ልባረክ ይበላ። በዚህ ሳምንት አመስግነህ ሳትጨርስ ሌላ ምስጋና፣ አመስግነህ ሳትጨርስ ሌላ ምስጋና አለች። በኢየሱስ ስም ከፈትኩላቸው። በኢየሱስ ስም ከፈትኩላቸው።
መጀመሪያው በሉት ተከፈተ፣ ሁለተኛው ተከፈተ፣ ሶስተኛው አውቆ ተከፈተ። ሰዎች እጃቸውን እያጨበጨቡ እሰይ አንደኛ ተከፈተ ስል፣ አይ አንደኛ ብቻ አይደለም ሌላም አለ። አይ ሁለተኛ ብቻ አይደለም ሶስተኛ አለ። ሶስተኛ ብቻ አይደለም ዓለምን በሙሉ ይወሰድ። ውሰድ፣ ኧረ ውሰድ፣ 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 ውሰድ። የተከፈተው በር ውሰድ፣ ውሰድ፣ ውሰድ። በዚህ ዘመን የተከፈተው በር ውሰድ፣ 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 ውሰድ። አንድ ሰው ጮኸ አሜን። እስኪ ከእኔ ጋር እባካችሁ በሉትን። አንደኛው ተከፈተ፣ አንደኛው ተከፈተ። ይገርማል በሉት። ደግሞ ሁለተኛው ተጨመረ፣ ይጨምራል። ሁለተኛው ብቻ አይደለም፣ ሶስተኛው ተከፈተ። ሰውየው ራሱ ወጣ በሉት። ኧረ አንድ ሰው ጮኸ፣ አንድ ሰው ጮኸ። ልባርክ በሉ። ተከፈተ ብለህ ተደንቀህ